ኒኮሎ ፒሲሊ ዛሬ ሲሲሊ ነው የሆነባቸው ፖርቶዎች ላይ። 78ኛ ደቂቃ ላይ ተቀይሮ ገብቶ ጨዋታውን በቃ ድብልቅልቁ ነው ያወጣው። በተለይ ደግሞ ፓብሎ ዲባላ በስማም ሮማ ገብቶ በቃ ይህ ልጅ እኮ እንግሊዝ ፕሪሚየር ሊግ መምጣት የነበረበት ልጅ ነው። ከጁቬንቱስ ከወጣ በኋላ በቃ እያንዳንዱ ጨዋታ በ emotional ነው የሚጫወተው እና የዛሬ ጨዋታ አንዱ ልዩነት ፈጣሪ ደግሞ ይሄ ተጫዋች ነው። በተለይ ደግሞ ክላውዲዮ ራኒሪ በዚህ እድሜያቸው የማፊያ ቀጠና ነው ያደረጉት ሮምን። የመጀመሪያ ጨዋታ ላይ 1 አቻ መውጣት ነበረ እየቻሉት በፖርቶ ሜዳ ላይ። አሁን ደግሞ እዚህ ጨዋታ ላይ 3-2 ነው ያለቀው። አጠቃላይ 4-3 በሆነ ውጤት ነው ያለቀው ጨዋታውና ሮማ ግን ሮም ከብደው ነበረ። ነገር ግን የ20 ዓመቱ ኦሞሮዲዮን ግብ፣ የመጀመሪያ ግብ፣ የመቀስ ምት ግብ ጨዋታው በቃ የመጀመሪያው ጎል ነው የነበረው፣ ቀውጢ አድርጎት ነበረ። ያም ግብ ነው ሮማዎች እንዲነሳሱ ያደረጋቸው እና 19 የግብ ማግባት ሙከራ በሮማ፣ አንድ ደግሞ on target ነው ማድረግ የቻሉት የፖርቶ ተጫዋቾች፣ ስድስት ደግሞ on target ማድረግ የቻሉት የሮማ ተጫዋቾች ናቸው። አንዱ on target ነው፣ ግን ሁለት ግቦች የተቆጠሩ አንዱ own goal ነው የገባው በፖርቶ በኩል። በሌላ ጨዋታ ደግሞ ጋላታሳራይ በኤዜድ አልከማር 6-3 በሆነ ውጤት ተባሯል ጋላታሳራይ። ስለዚህ የቱርኩ ጋላታሳራይ ከዩሮፓ ሊግ ተባሯል። የሞሪኒዮ ደግሞ ፌነርባቼ አሁን ላይ 1-0 እየመራ ነው የሚገኘው። ምናልባትም ፌነርባቼ አሁን ላይ የሚያልፍም ይመስላል። ምክንያቱም አራት ግቦችን አስቆጥሯል ማለት ነው። 4-0 በሆነ ውጤት በ aggregate እየመራ ነው የሚገኘው። ቀውጢ ዩሮፓ ሊግ ነው የፖርቶና የሮማን የተመለከትነው። ዲባላ እና ፒሲሊ፣ ራኔሪ፣ wow፣ ኦሞሮዲዮንም ጨምሮ።